ሀይሚ በጣም ነው የናፈቀችኝ። በጣም ከምላችሁ በላይ ናፍቃኛለች። ካገኘኋትም በጣም ቆየ።
አንተ የዛን ቀን እኮ አስለቀሰችኝ ቪዲዮውን ሳየው።
ኧረ በስመ አብ፣ የሆነ የእናት አንጀት ነው የሆነችብኝና አውቃ ነው ደግሞ አውቃ ሀይሚ ማለት ነው አትመጭም ስላልኳት ማለት ነው ቤተሰብ በቃ አንጀቱን ልብላው ብላ አስባ ነው ይሄንን ያደረገችውና እስኪ እንጠብቃቸዋለን። ትንሽ ደቂቃ አብራችሁን ሁኑ።
ድምቢ ለድምቢ እምበል ድምቢ ኖራ በፍቅር በደስታ ኖር ካንች ጋራ እንደኔው ካረገሽ ትዝታ ካለብሽ ነይልኝ የኔ አካል መስኮርኮርኪ ብለሽ ኖራ መስኮራ ኮርኪ ስላለኝ አንቺው ነሽ ሱሴ ድብቅ አመሌ። ለድንቢምበ ልዳብሰው እግርሽን ፍቅሬን ልገላገል አሮጌው ጥብቆ የሚታየው ገላ ዛሬም አልወጣልኝ ኃያል ነው ትዝታ። ድምቢ ለድምቢ አዋቂነት ይብቃሽ ይቅር አታስቢ ድምቢ ለድምቢ ማንንም ሳትፈሪ ወደ እኔ ቅረቢ ድምቢ ለድምቢ እየዘፈንኩልሽ ልዳብሰው እግርሽን ልጅ እንሁንና እንጣለው ይሉኝታን ትዝታ ጨዋታ ትዝታ ጨዋታ ትዝታ ጨዋታ ትዝታ ጨዋታ።
ሰላም ሰላም ሰላም፣ ውድ ቻናላችን ቤተሰቦች እንዴት ናችሁ? አማን ናችሁ? እኛ በጣም ደህና ደህና ነን፣ እግዚአብሔር ይመስገን። ቤተሰቦቼ ዛሬ በሚገርም ነገር ነው የመጣነው።
አዎ፣ በሚገርም ሀሳብ እህታችን መመኪያችን እና መታልናለች።
ሙቢም አብሯት እየመጣ ነው ማለት ነው ቤተሰቦቼ። ዛሬ ከሚገርማችሁ ነገር ማለት ነው ቤተሰቦች ሀይሚና ሙቢ እኛ ወዳለንበት ወደ ሸገር እየመጡ ነው ማለት ነው። ሀይሚም ሙቢም ዛሬ ምርጥ አቀባበል ልናደርግላቸው ነው። ሀይሚ በጣም ናፍቀውኛል ምናምን እያለች ነበር። እኛም ሳንናፍቃት ቀርተን ሳይሆን ጋሽዬና እናቴ ብቻቸውን መሆን ስለሌለባቸው ነበረ እስከ ዛሬም ድረስ ልምጣ ስትለኝ እንዳትመጪ እያልኳት የነበረው ማለት ነው። አሁን ግን ምን በቀደም ከለቀቀችው ቪዲዮ በኋላ በጣም ነው ያሳዘነችኝ ማለት ነው። ስታለቅስ ምናምን ያው የወንድም ልብ አለ አይደል? ሆዳችን በጣም እንትን አለና እኛም እንድትመጣ ፈለግን። ጋሽዬን ማስፈቀድንላት፣ ሙቢን ማስፈቀድላት። እንግዲህ አሁን እየመጡ ነው ማለት ነው። ሀይሚና ሙቢን በምርጥ ፕሮግራም እንቀበላቸዋለን። አሪፍ ጊዜም እናሳልፋለን ብዬ አስባለሁ።
ሀይሚ በውስጥ መስመር እየደወሉ በቤዚ ተከታተል፣ በቤዚ ተከታተል እያሉኝ ነው።
እንዴ እኔ እንደም በሩታ ተከታታል ካሉኝ እኮ ቆየ።
እኔ አሁን አንድ የተረዳው ካንተ ነው። በፊት ለአብርሽ ራሱ እንደዚህ እንደዚህ ምናምን ነገር እለው ነበር። ለካ አሁን ነው የገባኝ።
በቃ ሁሉም ሰው ሲደርስበት ነው የሚያውቀውና እንግዲህ እስኪ ሀይሚ ደስተኛ ትሆናለች ብዬ አስባለሁኝ።
ሲደርስበት ነው
እኔም በጣም ናፍቃኛለች። ያው የኛ ሚጢጥ እህት በጣም ቆየ ካገኘናት ትመጫለሽ ብዬ ነበር። ሀይሚዬ በጣም ይቅርታ እንድታለቅሽ እንዲከፋሽም አንፈልግም። ለምን እኛ ወንድሞችሽ እያለን ኮራ እንድትይ እንጂ እንድታለቅሽ ምንም እንድትይ አልፈልግም። እና ለዛ ነው ሀይሚዬ እኔም እንድትመጪ ጋሽዬን ምናምን ያናገርኩልሽ። እና በቃ ሀይሚማ በቃ ሀሳቧ ሌላ ነበር። እኔ እንዳውም አልፈልግም እዛ አዲስ አበባ ነው ከእናንተ ጋር ነው የምኖረው ምናምን እያለች ነው።
ሩዋንዳ አደረገችው እኛ ለጋሼ።
እንዴ አሁንም ቢሆን ሀሳቧን አልፈታችም። ግን ያው ነገሮችን ለማስተካከል እንሞክራለን። ያው ጋሽዬና እናቴ እዛም ማንም የላቸውም። ከተሳካልን እንግዲህ ሀይሚን አሳምነንም ቢሆን እንመልሳታለን። አንድ ሳምንት ምናምን ቆይታ ትመለሳለች ብዬ አስባለሁኝ ማለት ነው ቤተሰቦቼ፣ እና አሪፍ ቆይታ እንደምናደርግ እርግጠኛ ነኝ። ሌላው family ዎች አንዳንድ ነገሮችን እያየሁኝ ነበር፣ ቲክቶክም ላይ ዩቲዩብም ላይ አንዳንድ ነገሮችን እያየሁኝ ነበር። እኔም የምለው ኤፍሬም፣ አንዳንድ ሰዎች ግን ጤነኛ ናቸው?
ኧረ ለምን ተደሰታችሁ?
ጤናቸው
ለምን ደስታቸው ተመለሰ ነው? እኔ እኮ አልገባኝም።
አይደለም፣ አንዳንድ ሰዎች የምሬን ነው ጤናቸውም እያሳሰበኝ ነው።
አሁን ምን እንደማደርግ ታውቃለህ? ምን እንዳሰብኩኝ እንደዚህ እንደዚህ እንትን ሰብሰብ አድርገናቸው ወይ አማኑኤል ወይ የሆነ ቦታ ብቻ እንዲታከሙ ማለት ነው። የምሬን ነው፣ እግዚአብሔር እንዲታከሙ።
ላችሁ ደግሞ እኔና ኤፍሬምን ለማጣላት አንዳንድ ነገሮችን እያየሁኝ ነበር። ቲክቶክም ላይ ዩቲዩብም ላይ እያየሁኝ ነበር።
ባለፈው ጆ ቪዲዮ ቀርጾ ነበረ የ50 ሺህ ብር ስጦታ ምናምን ነገር ብሎ ማለት ነው።
ወይ ሰው ጨዋታ አይጫወት አንጫወት የምር ስናለቅስ ምናምን ነው ደስ የሚላችሁ።
ቆይ እኔ ልመልስላችሁ ኤፍሬም፣ ቆይ አረጋጋኝ። የ50 ሺህ ብር ስጦታ game ምናምን ጆ አጫውቶን ነበረ እና ያንን game አብዛኛዎቻችሁ የምታውቁት ሁላችንም ያንን ገንዘብ ወደ ቤት ይዘንም እንደሄድን ነው። ይሄ ነገር መናገር ሳልፈልግ ነው። ጆዬ በጣም ይቅርታ አድርግልኝ። ይሄንን ቪዲዮ ልታየው ትችላለህ። አይተኸውም ደግሞ ማለት ነው ይህንን ቪዲዮ መልስ እንድትሰጣቸው እፈልጋለሁኝ። ያው ስልክ አላነሳህልኝም ጆዬና በጣም ይቅርታ መናገር ሳልፈልግ ነው የተናገርኩት። በመጀመሪያ ደረጃ እኛ የገንዘብም ፍቅር የናል ኖሮብንም እኛ ገንዘብ ከሰራን እናገኛለን። እግዚአብሔር ይመስገን ስራ ፈቶችም አይደለንም። ስራ ከሰራን ገንዘብ እናገኛለን። ሲቀጥል ደግሞ ያንን ገንዘብ ወደ ቤታችን ይዘን አልሄድንም። እግዚአብሔርን ነው የምላችሁ። ከዛ ሁሉ ብር 100 ብር ኪሴ ላይ ይዤ ወደ ቤት አልገባሁኝም። ኤፍሬምም 100 ብር ይዞ ወደ ቤቱ አልገባም። ጆሲ በአንድ ቪዲዮ 50 ሺህ ብር ሙሉ አያገኝም እና ያው እኛ የቪዲዮን ነገር ስለምናውቀው ኪሳራ ውስጥ ይገባል ብለን መጨረሻ ላይ ቪዲዮ ካለቀ በኋላ ኬክ ከተቆረሰ በኋላ እኔ ኤፍሬም እና ቶፊቅ በመነጋገር ጌታን ነው የምላችሁ ያው በጋሼ የምልላቸዋለሁኝ ብሩን እንዳለ ነው ለጆሲ መልሰንለት ሄድ ነው። እኔም መልሼለት ነው የሄድኩት፣ ኤፍሬምም ቶፊቅም። ያንን ያደረግነው ደግሞ ልጁ መክሰር ስለሌለበት በአንድ ቪዲዮ 50 ሺህ ብር ማግኘት አይችልም እና ለምን ኪሳራ ውስጥ ይገባል፣ ወጪ ለምን እናስወጣዋለን ብለን ያንን ብር ቁጭ አድርገንለት ነው ሁላ ማለት ነው። ጌታን ነው የምላችሁ እራት ልጋብዛችሁ ምናምን ነገር ሁላ ሲለን መሽቶ ስለነበረ በቃ ጆሲ ሌላ ቀን ምናምን ብለን ነው በጣም እንወዳለን። ይህ ሁሉ ግን ያደረግነው አንድነታችን ፍቅራችን ይበልጣል በሚል ነው። አንዳንድ ሰዎች ግን ኧረ በስመ አብ የሰው ልጅ ክፋት፣ የሰው ልጅ ክፋት፣ ኧረ በኢየሱስ ስም በጣም ነው ያዘንኩት፣ በጣም ነው የተናደድኩትም የነበረው በጊዜው። ለምን ሰው ያላሰበውን ነው ሰው የሚያስበው ማለት ነው። እኛ ለ game ኡ ጨዋታ ለድምቀት ስንል ብዙ ነገር እኔና ኤፍሬም ተከራከረን ምናምን። ይህ ሁሉ ያደረግነው ግን ያው game ኡ በጣም power እንዳለው ለማድረግ ነበር በጊዜው ይህንን ያደረግነው የነበረው። ሲቀጥል እኛ የገንዘብ ፍቅር ቢኖረን ኖሮ 20 ሺህ ብሩን እኔ ይዣት ነበር ወደ ቤት የምመጣው ማለት ነው። ግን ደግሞ ይህንን ለማድረግ ውስጤ እሺ አይለኝም እና አንድ ብር ሳንይዝ ሙሉ ብር አስቀምጠንለት እኔም ኤፍሬምም ቶፊቅም ሁላ ጆሴ አልፈልግም ምናምን ብሎን ነበር። እኛ ግን አይሆንም ብለነው ያንን ብር ሰተነው ነው የተመለስነው ማለት ነው። እና ቪዲዮ ከተለቀቀ በኋላ ግን አንዳንድ ሰዎች ቲክቶክ ላይ ዩቲዩብ ላይ አራገባችሁት አይገልጸውም። ችግሩ እኔ ሩታዬ ሚዲያ ተጠቃሚ አይደለችም፣ YouTuber ነች እንጂ ማለት ነው። ሚዲያ ግን ተጠቃሚ አይደለችም። ጌታ ነው ብላችሁ ዩቲዩብ፣ ቲክቶክ ምናምን እንደዚህ ቀን በቀን እየገባች ምን ተለቀቀ የወሬ ሰው አይደለችም። ወሬ አትወድም ችግሩ ማለት ነው። ምናልባት እሷን ለማሸማቀቅ የምትጥሩ ሰዎች ካላችሁ ቪዲዮ እስከ ዛሬ የሰራችሁትን አላየችም። እኔ ነኝ ማየው። ቲክቶክም የምገባው እኔ ነኝ፣ ዩቲዩብም የምገባው እኔ ነኝ። እሷ ግን ለወሬም ቦታ የላትም ሩታ ማለት ነው።
እኔ እግዚአብሔርን በጣም ያላሰብኩት ነገር ነው የሆነው። ማታ ነው ምናምን ቲክቶክ ላይ እንደውም ወደ እሱ share አደረኩለት፣ አይተኸዋል ወይ ነገር እና ነገር ብዬ አዎ አይቼዋለሁ አለኝ እና በጣም ነው ሳየው የደነገጥኩት። እንዴት ይሄን ያክል እኛ ለጨዋታ ለ fun ያደረግነው ነገር ሳታስበው ይሄን ያክል እንትን ሲልብህ በጣም ትደነግጣለህ። እኛ የዛኔ ለጨዋታ ነው እንደውም ነው relax enjoy ነው ያደረግነው። እግዚአብሔር አብርሽ እንደውም የዛን ቀን ካስታወሳችሁት ብዙ ትምህርት ሰጥቷችኋል። እንቁላል ምናምን ብሎ ምሳሌ ብዙ ነገር አውርቷል። እናንተ ግን ያቺ ነገር ብቻ አውጥታችሁ ብዙ ቦታ አደረጋችሁ። አንዳንዴ ማለት ነው እኔ ምንም ነገር እላችኋለሁ ጥሩ ጥሩ ነገር ማውተን አሁን ከዛን ቀን እግዚአብሔርን ነው የምላችሁ፣ እግዚአብሔርን አብርሽ ያወራው ነገር ቪዲዮ ራሱ ካለቀ በኋላ በጣም እያወራንበት ነበር። እንዴት እንደዚህ ጋር ያስብ ቻለ? እኛ የዛን ያስብነው ጨዋታ፣ እሱ ግን ቁም ነገር ሰጥቶን ሄደ እና አብዛኞቻችሁ መጥፎ ነገር ነው ያወጣችሁ እና ያቺ ቁም ነገር ራሱ አውጥታችሁ እንዲህ ብታደርጉት ደስ ይለን ነበር። አንዳንዴ ጥሩ ነገር እንስራ ቤተሰቦች።
አልፈርድባችሁም። ለማንኛውም አንዳንድ ሰዎች የኛን እድገት የምትጠሉ ወይንም ደግሞ የኛን አንድነት የምትጠሉ ሰዎች እንግዲህ መልካም መቃጠል ይሁንላችሁ። እኛ አንድ ሆነን በሰላም በፍቅር በደስታ እየኖርን ስራችንንም እየሰራን ያለ ነው። አንዳንድ ሰዎች ግን የኛን ነገር ብቻ እየፈተፈታችሁ እየጻፋችሁ ምን እያላችሁ እያወራችሁ ዝም ብላችሁ እድሜያችሁ ያልቃል። ይሄንን ደግሞ ሁልጊዜ ነው የምላችሁ፣ እባካችሁ ወደ ራሳችሁ ተመለሱ፣ ወደ ኑሯችሁ ተመለሱ፣ ወደ ትዳራችሁ፣ ወደ ልጆቻችሁ ተመለሱ። አንዳንድ ሰዎች
ማለት ነው እንትን እያሉ ናቸው፣ ብርታት እየሰጣችሁ ነው፣ አላወቃችሁም እንጂ አቅም እየሰጡን ነው። እንደዚህ ሲሉን እንደዚህ ባላችሁን ቁጥር ማለት ነው እኛ አቅም ነው እየሰጣችሁ ነው ያለው።
እንዴ የኔ ነገር እንደዚህ የሚያንገበግበው ሰው ካለማ ማለት ነው ገና እሰራለሁኝ። የምሬን ነው የምነግራችሁ። እውነት ገና በቃ አላ የኔ ሞራሌ ነው እየሆናችሁ ያላችሁት ማለት ነው። እና ቀጥሉበት፣ ችግር የለውም። ግን ደግሞ እኛ ሰላም ነን፣ አንድ ነን፣ ፍቅር ነን። ምንም ነገር የለም በመሃላችን። እኔና ኤፍሬም ደግሞ ፈጽሞ መቀየም መጣላት የማንችል ሰዎች ነን።
ጀመረ ሩታ ያለችበት ነገር እኮ ልክ ነው።
ገብቶሃል? እዛች ጋር ጨዋታ ነው እየተጫወትን ያለ ነው፣ ጨዋታ ነው። ገብቶሃል? ለማሸነፍ ነው ሁላችንም እየተጫወትን ያለ ነው። ብር አስበን የሆነ ነገር ወይ ብሩን target አይደለም አይደለም። ሁላችንም ለመጫወት ነው ሀሳባችን። አንድ ሰው ከተሸነፈ ይሸነፋል፣ ካሸነፈ ያሸንፋል። ሩታ ያንን ነገር ለብሩን አስባ አይደለም።
መጀመር ብር target ብናደርግ ኖሮ ለጆሲ ያንን ብር መልሰንለት አንመጣም ነበር ወደ ቤታችን ማለት ነው። እና አንዳንድ ሰዎች አታንገብግቡ፣ ነገሮችን አታንገብግቡ፣ ቆም ብላችሁ አስቡ። እስኪ ስለራሳችሁ ነገሮችን አስቡ። መልካም ነገር መናገር ካልቻላችሁ እለፉ፣ በቃ እለፉ። መልካም ነገር መናገር ካልቻላችሁ ማለት ነው። እና ሁልጊዜ እየተናደዳችሁ በእኛ እየተቃጠላችሁ ከምትኖሩ ደግሞ አንድ ነገር ልለምናችሁ፣ ይቅርባችሁ። የኔን ቪዲዮ አትዩ እንዴ፣ አትዩ፣ ይቅርባችሁ። በቃ አንዳንድ ሰዎች ማለት ነው ይቅርባችሁ። የኔ ቪዲዮ እያያችሁ የምትናደዱ ከሆነ ለምን ጨጓራችሁ ይላጣል? ይቅር በቃ subscribe ሁላ አንሱ፣ የማትፈልጉ ሰዎች ካላችሁ ማለት ነው። እና ይሄ ነው የምለው። ለማንኛውም ውድ የኛ የቻናላችን family ዎች ግን ዛሬም በአዲስ ነገር ወደ እናንተ መተንላችኋል። እንወዳችኋለን፣ እናከብራችኋለን። ለኛ ያላችሁ ቦታ በጣም ትልቅ ነው። ብዙ ሰዎች እያየሁኝ ነው። የኔ ትክክለኛው audience ማለት ነው። ትክክለኛው audience ኦቼን ሁላችሁንም ወዳችኋለሁኝ። በነገሮች የማትቀየሩ፣ በሁኔታዎች የማትለወጡ ሁላችሁንም ከልብ ነው የምናመሰግነው። ሀይሚንና ሙቢን እንጠብቃቸዋለን። ከላይ ነው የሚመጡት። ትንሽ ቆዩ።
ግን ባመጣቸው ደስ ይለኛል፣ እንዳይጠፉ።
የት ያሉበት ድረስ?
አዎ፣ የምር በኋላ ጠፍቶ ደግሞ ከሚንከራተቱ።
ብርድም እየበረደን ነው፣ ዝናብም መጥቷል።
ኧረ ይሄ ክረምትማ እንዴት እንደምንወጣው።
ሀይሚ በጣም ነው የናፈቀችኝ። በጣም ከምላችሁ በላይ ናፍቀኛለች። ካገኘኋትም በጣም ቆየ።
አንተ የዛን ቀን እኮ አስለቀሰችኝ ቪዲዮውን ሳየው።
ኧረ በስመ አብ፣ የሆነ የእናት አንጀት ነው የሆነችብኝና አውቃ ነው ደግሞ አውቃ ሀይሚ ማለት ነው አትመጭም ስላልኳት ማለት ነው። ቤተሰብ በቃ አንጀቱን ልብላው ብላ አስባ ነው ይሄንን ያደረገችውና እስኪ እንጠብቃቸዋለን። ትንሽ ደቂቃ አብራችሁን ሁኑ።
የሚቀኑብሽ ሰዎች፣ ሲያዩሽ ቅጥል የሚሉ ሰዎች፣ እግር በእግር የሚከታተሉሽ ሰዎች ችግራቸው ከአንቺ ጋር አይደለም፣ ከለውጥሽ፣ ከስኬትሽ፣ ከከፍታሽ ጋር ነው ችግራቸው። ባትለወጪና ከነሱ አንድ እርምጃ ከፍ ባትይ አይቀኑብሽም፣ አይጠሉሽም፣ አንቺንም እግር በእግር አይከታተሉሽም። ከዚያ ይልቅ የልብ ወዳጃቸው ያደርጉሻል። የገዛ ጠላት የሚያፈራልሽ የገዛ ለውጥሽ ነው። መሻሻል ስትጀምሪ በቅድሚያ አጠገብሽና ዙሪያሽ ላይ ያሉ ሰዎችን ነው የምታጭው። ወዳጅ የነበሩት ጠላት ይሆናሉ። የሚያከብሩሽ የነበሩ ወይ አውቃታለሁ እኮ እሷ እኮ እንዲህ አይደለች እንዲህ ይሉሻል። ስም ያወጡልሻል፣ ይዘባበቱብሻል፣ ያላግጡብሻል። ከዛም ሲያልፍ በአይምሯቸው አዳዲስ ነገር እየፈጠሩ ይከሱሻል። ስለዚህ በዚህ አትደነቂ፣ ተፈጥሯዊ ነው። የትኛውም ለውጥና መሻሻል ጠላት እንጂ ወዳጅ ሊያፈራልሽ አይችልም።
እንግዲህ ቤተሰቦቻችን ከርቀት እያየኋቸው ነው። እና ካሜራማን አሳያቸው በለው በስብሰዋል መሰለኝ ደግሞ ሀይሚ።
ድምቢ ለድምቢ እምበል ድምቢ ኖራ በፍቅር በደስታ ኖር ካንቺ ጋራ እንደኔው ካረገሽ ትዝታው ካለብሽ ነይልኝ የኔ አካል መስኮርኮርኪ ብለሽ ኖራ መስኮራ ኮርኪ ስላለኝ አንቺው ነሽ ሱሴ ድብቅ አመሌ። ለድምቢምበ ልዳብሰው እግርሽን ፍቅሬን ልገላገል አሮጌው ጥብቆ የሚታየው ገላ ዛሬም አልወጣልኝ ኃያል ነው ትዝታ። ድምቢ ለድምቢ አዋቂነት ይብቃሽ ይቅር አታስቢ ድምቢ ለድምቢ ማንንም ሳትፈሪ ወደ እኔ ቅረቢ ድምቢ ለድምቢ እየዘፈንኩልሽ ልዳብሰው እግርሽን ልጅ እንሁንና እንጣለው ይሉኝታን ትዝታ ጨዋታ።
Family family መጥተውልናል። ሀይሚ።
መጥቻለሁ።
በስመ አብ በስብሳችኋል ደግሞ።
አዎ ዝናብ።
ሽቶ ደግሞ ደስ ይላል።
የሆነ ሰው ሽቶ ነው የሱ ይሁን የሩታ ይሁን አለ።
የሩታ
ነው እኮ መዓዛሽ ልዩ ነው።
አምሮባችኋል ሀይሚ።
ኧረ ተው።
እውነት።
ኧረ እንደዚህ ማተው ሙድ አትያዝብን። እናመሰግናለን።
ቀወጥሽው አካል መጣሁ ብለሽ።
አዎ፣ እንደዚህ ባልሆንማ አልመጣም ነበር።
አይ፣ አሁን እናወራለን በደንብ። ኑ ውስጥ እንግባና እናወራለን። ኑ።
እምበል ድምቢ ኖራ በፍቅር በደስታ ኖር ካንቺ ጋራ እንደኔው ካረገሽ ትዝታው ካለብሽ ነይልኝ የኔ አካል መስኮርኮርኪ ብለሽ ኖራ መስኮራ ኮርኪ ስላሌ አንቺው ነሽ ሱሴ ድብቅ አመሌ።
እንዴት አየሽ?
በጣም ነው የሚያምረው። ፎቶዋችሁ በጣም ያምራል። ይሄንን እንኳን አውቃለሁ።
አላየሁትም። ቪዲዮ ላይ ነው ያየሁት። ይሄ እዚህ አንተ ነው የሰቀልከው? አዎ፣ እኔ አንተ ቤት መስሎኝ። ያምራል።
ያምራል ግን በቃ እዚህ ነው የምኖረው።
ሽንት ቤት አሁንም አለ።
ኧረ አሌው ወላሂ ግን በጣም ነው የሚያምረው።
እንግዲህ ሰዎች ሀይሚና ሙቢ እረፍት አናደርግም ካላስጎበኘን ቤቱን ብለውኛል። ኑ እሺ፣ ኑ ጎብኙ። ኑ ላስጎብኛችሁ።
ያለው ግን ቆይ አንድ ሁለት ሶስት አራት አምስት እዛ ጋር አለ ቤት ወደ ሰባት ምናምን።
ና ሙቢ ከዚህ ነው የሚጀመረው። ና ቆይ።
የሚቀኑብሽ ሰዎች፣ ሲያዩሽ ቅጥል የሚሉ ሰዎች፣ እግር በእግር የሚከታተሉሽ ሰዎች ችግራቸው ከአንቺ ጋር አይደለም፣ ከለውጥሽ፣ ከስኬትሽ፣ ከከፍታሽ ጋር ነው ችግራቸው። ባትለወጭና ከነሱ አንድ እርምጃ ከፍ ባትይ አይቀኑብሽም፣ አይጠሉሽም፣ አንቺንም እግር በእግር አይከታተሉሽም። ከዚያ ይልቅ የልብ ወዳጃቸው ያደርጉሻል። የገዛ ጠላት የሚያፈራልሽ የገዛ ለውጥሽ ነው። መሻሻል ስትጀምሪ በቅድሚያ አጠገብሽና ዙሪያሽ ላይ ያሉ ሰዎችን ነው የምታጭው። ወዳጅ የነበሩት ጠላት ይሆናሉ። የሚያከብሩሽ የነበሩ ውይ አውቃታለሁ እኮ እሷ እኮ እንዲህ አይደለች እንዴ ይሉሻል። ስም ያወጡልሻል፣ ይዘባበቱብሻል፣ ያላግጡብሻል። ከዛም ሲያልፍ በአይምሯቸው አዳዲስ ነገር እየፈጠሩ ይከሱሻል። ስለዚህ በዚህ አትደነቂ፣ ተፈጥሯዊ ነው። የትኛውም ለውጥና መሻሻል ጠላት እንጂ ወዳጅ ሊያፈራልሽ አይችልም። እንደውም በተቃራኒው በጣም ብዙ ሰዎች ከተነሱብሽ፣ ወዳጆችሽ ወደ ጠላት ከተቀየሩብሽ፣ አንቺን ዝቅ ለማድረግ መከራውን የሚበላ ሰው በበዛ ቁጥር ከፍተኛ የለውጥና የከፍታ ጉዞ ላይ ነሽ ማለት ነው። የመሻሻልሽ የመለወጥሽና ከፍ የማለትሽ ማረጋገጫው ያጨበጨቡልሽ ያጀቡሽ ሰዎች ሁሉ ጠፍተው ብቻሽን የቀረሽ እንደሆነ ነው።
አሁን እረፍት ታደርጋላችሁ።
ሙቢ ና ሙቢ እዚህ ጋር ዱንያ እኮ አንድ በላ ሲግማን አንተ።
እንግዲህ ቤታችንን እንዴት አያችሁት? ሀይሚ ሙቢ።
አይ በጣም ያምራል በእውነት።
የሚያምረው በእውነቱ እና አመሰግናለሁ እዚህ እንድመጣ ስላስፈቀዳችሁልኝ እና አልሄድም። እሺ።
አልሄድም ማለት
እኔ ይፍቀዱልኝ እንጂ እንዲህ ቆንጥሬ ነው ይዤሽ የምሄደው።
አንተ ደግሞ ይኸውልህ ምን እያለኝ እንደመጣ ማለት ነው። እንዳመጣሁሽ እንዲህ አድርጌ ይዤሽ ነው እዛ ቡታጅራ ጋሽዬ ጋር እያለ
ፍቀዱልኝ ብቻ እናንተ
ለመውሰድ ቀላል ነው።
ቦርሳ ውስጥ መክተት ነው እና የምር በጣም ነው የሚያምረው ወላሂ።
ወደድከው?
ከዛኛው ቤት ይሄ በጣም ነው የሚያምረው።
ይሻላል።
Wow።
ይሄ እሱ ብቻ ሳይሆን እነሱም አማረባቸው።
አዎ አንተ ነጭ color ደግሞ ይወዳል። በቃ አሁንም ነጭ ነው።
ፏ ነው።
እንግዲህ ቤተሰቦቻችን ያው ሀይሚና ሙቢዬ መጥተዋል ወደ ቤታችን። እንኳን ደህና መጣችልን የኔ ውድ እህት፣ እንኳን ደህና መጣሽ። ሙቢዬ እንኳን ደህና መጣ የኔ ውድ ወንድም። እና እንግዲህ አሁን ጎብኝተሻል፣ እኛን አግኝተሽናል፣ ፏ ብለሻል። አሁን ወደ ቤት መሄድ ትችያለሽ። ጨረስን። አሁን ወደ ቤት ምሳ አለ ሩታ?
ኧረ ቢያንስ ልብላ።
የለም አሁን Life by system ነው ጨዋታው።
ማነው ማግኘት
Life by system ልብላ ነው ያለችው። ታወጣለች፣ ትበላለች አይደለ?
Okay፣ ተከፍሎ ነው የሚበላው።
እኔ መሆኑን ባውቅ አልመጣም ነበር።
ሀይሚ ያውቂ ነው። እሺ አታስቢ፣ ምሳም አለ። አንድ ሳምንት እዚህ ቆይተሽ ከኛ ጋር ፈታ ብለሽ ተዝናንተሽ ወደ ቡታጀራ ትመለሻለሽ። አንድ ሳምንት አለሽ።
አንድ ሳምንት ቆይተሽ ብቻ አልመለስም ግን ማለት አይቻልም።
ቆይ ቀኑ ሲደርስ እንወስናለን አይደል?
አይ የምሬን ነው ሩታ፣ አንድ ሳምንት ፈቅደንላታል አይደል?
ከአንድ ሳምንት በኋላ እናባርሻለን
ነው። እሺ ችግር የለውም። አንድ ሳምንት ብቻ ቆይ።
ከአንድ ሳምንት በኋላ ግን ወደ ቤት ትሄጃለሽ። ጋሽዬና እናቴ ማንም የላቸውም።
ችግር የለም።
ተስማምተናል።
እናስብበታል።
አዎ ተስማምተናል። ቦዲ ነገ ሌላ ሀሳብ ማምጣት አይቻልም። አይ
ችግር የለውም አልኳ። እሺ አልኳ።
አዎ አይ የምሬን ነው።
ለማንተ ደግሞ አንድ ሳምንት ያንሳታል።
በቃ በቃ ሩታ ስነ ስርዓትሽ ነው። አሁን ሙቢ ሳትዋሽ እንድትነግረን የምንፈልገው ነገር አለ። ሃይሚ እንድትመጣ ጋሽዬን ምን ብለኸው ነው የፈቀደላት? ለኛ እምቢ ብሎን ነበር።
እኛ እኮ ደውለን ማለት ነው ሙቢ መጥቶ በቃ አናግሩና እና ለሙቢ ፈቅጃለሁ አይደል?
አዎ አይ ብቻዋን አትሄድም፣ እኔ ይዣት እሄዳለሁ ምናምን ብዬው ነው። እኔ እዛው አብርሃም ጋር ደርሳታለሁ
አይደለም እባክህ ይወዳ ነው ለዛ ነው።
አዎ አልሐምዱሊላህ።
By the way ጋሽዬ ለሙቢ ያለው ቦታ በጣም ትልቅ ነው እና በጣም ነው የሚወደው፣ እውነቱን ስነግራችሁ ማለት ነው።
Okay፣ ለእናንተም ቢውላችኋል።
መጀመሪያ እናገርኩት፣ ከዛ አይ አትሄድም አይነት ነገር አለኝ። አንተ ካወራኸው በኋላ ነው መሰለኝ በቃ ፈቅጄላታለሁኝ ምናምን ነገር አለኝ ማለት ነው።
አዎ ነገርኩት። አይ ችግር የለውም ጋሼ መሄድ ስለተነፋፈቁ እኔ ራሴ ይዣት እሄዳለሁ እዛው አብርሃም ጋር አልኩት። አንተ ካለ ችግር የለውም አለኝ።
አንተ ካለ ችግር የለውም።
ከዚህ በፊት ብቻዋን ልትመጣ ምናምን ይመስለኛል አይደል?
ብቻ አዎ፣ ከዚህ በፊት እንዳትጠፋ ማለት ነው። ፈርቶ
ይዣት ነው አሁን ደብቀ ነው እንጂ ማለት ነው። ስትሄድ አግኝቻት ነው ብቻዋን ከምትሄድ ጠፍታ እባክህን ጋሽዬ
ልጠፊ ነበር። አሁንም
ያው መጥፋቷ
አስቤ ነበር። No አይ እኔ እኮ እናንተ ናችሁ እንጂ እኔ እኮ መምጣት እኮ እችላለሁ። አሁን ህፃን ልጅ እኮ አይደለሁም። ግን በቃ አላ ግን ያም ሆነ ይህ መጥቻ
ላይ አብርሃም እኔ ያው የደበኳችሁ ነገር አለ።
ምንድን ነው?
ያው እናቴን አማክሬያት ምናምን ነበርና እዚህ የሆነ ስራ አግኝቻለሁ።
Okay፣ ለኑሮ ነው የመጣኸው?
አይደለም፣ ስራውን ለማናገር ነው።
Okay፣ ስራውን ማወቅ እንችላለን ሙቢዬ?
Surprise ነው ማድረጋችሁ።
አይ ችግር የለም፣ ግድ የለም ንገረን።
ኧረ አይደለም፣ surprise ነው ማድረጋችሁ። ቆይ ገና ሄጄ አጣራለሁ። ከዛ እንግዲህ እንትን ካለ አዲስ አበባ ልጅ ደሆን ነው ማለት ነው።
ቁም ነገር ስናወራ እኔ ሙቢ እዚህ ብትኖር ደስ ይለኛል። ለምን ለአንተ ብቻ ሳይሆን ለእኛም ትጠቅመናለህ በብዙ ነገር። አብረን ስንሆን አንድ ስንሆን ደግሞ ብዙ ነገር ነው። ጌታን ነው የምላችሁ፣ እዚህ ብቸኝነት ነው የሚሰማችሁ ሰው ከሌላችሁ ማለት ነው። እና ፈጣሪ ይመስገን ከመጣን ጀምሮ ሰው አላጣንም። ግን ደግሞ ተሳክቶ ለአንተም ስራ ተሳክቶ ለዚህ ብትኖር ለእኛም ደስተኛ ነን። ሀይሚም ብትኖር ደስ ይለናል እኮ፣ ግን እዛ ደግሞ ጋሽዬና እናቴን ብቻቸውን እንትን ማለቱ ትንሽ ስለሚከብድ ነው። ሙቢ ግን እዚህ ስራ ልጀምር ከሆነ ደስ ይለናል። እንግዲህ ቤተሰቦቻችን ቀስ በቀስ ሁሉም ወደ እኛ ጋር እያቀኑ ነው። መስመር አስቀድመን ወጣን፣ ሁሉንም ይዘን እየወጣን ነው። ከቡታጅራ ምንም ማድረግ አይቻልም። ያው ለብዙ ነገር አማራጮች እዚህ አዲስ አበባ ይሻላል እና ለምን አንደኛ ብዙ ማስታወቂያ ስራዎችን ይገኛሉ። የሆነ ሰፋ ያለ ሀገር በወጣችሁ ቁጥር ሰፋ ያለ አእምሮ ነው የሚኖራችሁ ማለት ነው። የትኛውም ሰው እኔ አሁን የተወለድኩበትን ሀገር ጠልቼ ምናምን አይደለም። የተወለደበትን ሀገር የሚጠላ የለም። በጣም ነው የምወዳት ቡታጀራን። ግን ደግሞ ለተሻለ ነገር ስትሉ የተሻለ ሀገር ለመሄድ ትገደዳላችሁና እግዚአብሔር ያውቃል። ሁላችንም ወደ ተሻለ ነገር እንሄዳለን፣ እናድጋለን። እና ኤፍሬም ሩታዬ አልተናገሩም እስካሁን ባለው። እስኪ ሀሳባቸውን ይናገሩ እነሱ።
እና ቤተሰቦች ሀይሚዬ ስለመጣች በጣም ደስ ብሎኛል። አይ ትንሽ አብርሽ እያስቀየማት ነው፣ ግን እኮ ሳምንት አይደለም አብርሽ 3 ቀን እኮ ይበቃታል። 3 ቀን እኮ ይበቃታል።
ከሳምንቱም የሚብስ መጣብሽ።
ምንድነው?
አንተ ዱላ ነው የምታመጣበት።
ተርፍ ይሻላል።
ዛሬ እኔ ምንም አላወራም እና ቶሎ እንሸኝሻለን። አሁን ግን ምሳው ምናምን ነገር ሞቅ ሞቅ አድርገው እና ብላ አይደል?
ችግር የለውም፣ ሞቅ ሞቅ እናደርገዋለን። እንግዲህ ስለመጣችሁ በጣም ደስ ብሎናል። ሰሞኑን እንግዲህ ቤታችን እንግዳ በእንግዳ ሆኗል። በጣም ደስ ብሎናል እና በጣም የምር በጣም ነው ደስ ያለኝ። ሀይሚዬ ደግሞ ስለመጣች ደስ ብሎኛል። ናፍቃችሁኛል ምናምን እያልሽ ስለነበረ ያው 3 ቀን ከሳምንት 3 ቀን ተቀንሷል። በእኔ ፍቃድ 15 ቀን ፈቅጄልሻለሁ። ፋዌ
አሃ ባለፈው ሴት ለሴት ሲገናኝ ብለን ነበር ከቤዚ ጋር። አሁን ደግሞ ሀይሚ መታለች ጭራሽ ሊበስብን ነው ነገሩ። አብርሽ
ምግብ አልበላም አይበላል።
Oh yeah. I love you more than I can say. I love you twice as much tomorrow. Love you more than I can say. እርቦኛል ስልሽ ስልሽ።
Family፣ ሙቪ ሳያለቅስብን በፊት አሁን ምግብ እናቀራርባለን፣ ምሳ እናበላቸዋለን ማለት ነው። ሀይሚ እርቦሻል?
አዎ በጣም። አልተረዳችኝም እስካሁን።
ቁርስ ሳትበላ ነው እንዴት ጠጪው?
ኧረ አብልቻታለሁ። የምትጠግብ ልጅ አይደለች። የት ነው የሚሄደው የምትበይው?
በቃ አይ እንደዛ ከሆነ ቤተሰቦች አሁን ምሳ እናብላቸውና እንግዲህ ሀይሚም ሙቢም አንድ ሳምንት ይቆያሉ ብዬ አስባለሁኝ። አሪፍ አሪፍ ቪዲዮዎችን ይዘን እናመጣላችኋለን ወደ እናንተ። ይህ ሳምንት የኛ ጊዜ ነው የሚሆነው። በጣም በአሪፍ በአሪፍ ነገሮች እንገናኛለን ብዬ
እና ደግሞ ቤተሰቦች ማለት እንዲህ እንድንገናኝ በጣም ፍላጎት ነበራቸው።
በጣም።
የምር በውስጥም comment ም ላይ ምናምን ያ ጊዜ ናፈቀኝ፣ ያ ጊዜ ናፈቀኝ እያሉ ነበርና ይኸው እንኳን ደስ አላችሁ። ሁላችንም ተሰብስበናል። አልሐምዱሊላህ እስካሁን ድረስ አላራራቀንም። ወደፊትም ኢንሻአላህ አያራርቀንም።
እንገናኛለን።
ነው።
መልካም ቆይታ ይሆንላችሁ። እንወዳችኋለን። Bye።
በቀበሌ መታወቂያ ትሄዳለች በቃ።